እዚህ ግን ከፖለቲካው ጋር ነገሩ ሁሉ ተጠላልፎብናል። ጎታቻችን ብዙ ነው። የመጀመሪያው ተአምር የተደረገበት ነው። አሁን ግን ወደ ነበረች እያጋደለች ነው። ያቺ ታላቅ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን፣ ይህ ውበት ከደም ግባት ጋር የተጎናጸፈች ቤተ ክርስቲያን፣ ይህ ጎደላት የማትባል ቤተ ክርስቲያን፣ ሁለንተናዋ ምሉ የሆነች ቤተ ክርስቲያን፣ ስንዱ እመቤት ተብሎ የሚነገርላት ቤተ ክርስቲያን በየገጠሩ በጣት የሚቆጠሩ ሰዎች ቀርተዋል። አብያተ ክርስቲያናት እንደ ችቦ የሚነዱበት ጊዜ ላይ ደርሰናል። ክርስቲያኖች እንደ በግ የሚታረዱበት ጊዜ ላይ ደርሰናል። ካህናት በቤተ መቅደሳቸው በር ላይ የሚታረዱበት ጊዜ ላይ ደርሰናል። አሁን ግን ወደ ነበረች እያጋደለች ነው። ነበረች ሊሉን ሁሉም ተሰልፈዋል። ውድቀቷን ለማውራት ሁሉም አሰብስበዋል። ከብራ ገና ከፍ ብላ ትታይ የነበረች ያለችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የኢትዮጵያን ቤተክርስቲያን ባዩ ቁጥር ኢትዮጵያ መቼ ነው የምትደርስልን ለእኛስ የሚል ጥያቄ ያላቸውም ብዙ ናቸው። ሰው በሀገሩ መጻተኛ ሲሆን፣ በሰው በሀገሩ ጦም አዳሪ ሲሆን፣ ወጣ ብሎ ደግሞ ሲሄድ እግዚአብሔር አብሮት ሆኖ የያዕቆብ አምላክ መጠጊያ ሆኖት ከብሮ ገኖ ይኖራል። ራሱ ባህል የሚኖር የትኛው አፍሪካዊ ነው? በጣት የሚቆጠሩ ሁለት ሶስት ታገኙ ይሆን? በራሱ ቋንቋ የሚናገር የትኛው ሀገር ነው?
ታዩት ዓለም እያስታረቀ ሳይሆን እያገዳደለ ነው የሚገኘው። በዓለም ዙሪያ የምንሰማው ሁሉ መርዶ እንጂ የምስራች አይደለም።
ያለውን ችግር ሁሉ ሊያስወግድልን የሚችለው፣ ምንም ምን የማይሳነው፣ ፍቅርንና ሰላምን ሊያሰፍንልን የሚችለው እግዚአብሔር ብቻ ነው። ሙሉ ያልተጣራ ከሆነ ደግሞ ይጣራል። በአንጻሩ ደግሞ ያላከበሩ ከቤት የዋሉ እንዳሉም ተረድቻለሁ። በሰላም ምክንያት ዛሬ ደግሞ በጋብቻ የሚኖሩ እንደ ምነና የሚቆጠርላቸው ሆኖ ተፈጥሯል። ለሁሉም ደጋፊ አለ። ለልዩ ልዩ እምነቶች ደጋፊዎች አሏቸው፣ ምንጮች አሏቸው። በገንዘብ የሚደግፏቸው፣ በሀሳብ የሚደግፏቸው፣ ቢጮሁ የሚሰሟቸው፣ ጩኸታቸውን የሚያስተጋቡላቸው ብዙዎች ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ገነት አምደ ሃይማኖት የሰሜን ጎጃም ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የአህጉረ ስብከቱ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናቱ የመንፈስ ቅዱስ ልጆቼ፣ በአጠቃላይ እግዚአብሔር በቸርነቱ የጠራችሁና የመረጣችሁ እንደምን አደራችሁ? እንዴት ሰነበታችሁ? ስለ ሁሉም ነገር እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዓለ ጥምቀቱን በሰላም አክብረን የዛሬውን ልዩ ታምር የተደረገበትን በዓል እንድናከብርም ቅዱስ ፈቃዱ ሆኖ በዚህ ሰዓት ስላሰባሰበን ክብርና ምስጋና ለእርሱ ይሁን እያልኩ እንኳን አደረሳችሁ ብላለሁ። በቤተክርስቲያን እንደ ዛሬው ሁሉ ጸሎታችሁን ሰምቶ ልመናችሁን ተቀብሎ ምኞታችሁን ፈጽሞ በረድኤት ጠብቆ ለሀገራችን ሰላሙን ሰጥቶ ለሚቀጥለውም ዓመት ያደርሰን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን።
የተወሰኑ ደቂቃዎች እግዚአብሔርን እንድናደንቀው እንድናመሰግነው ዕለቱን ገለጥ አድርገን ከዚያ ታቦታተ ሕጉን አክብረን እንደየፍላጎታችንና ፈቃዳችን ታቦታቱን ተከትለን ከፊት ከኋላ በዝማሬ እያመሰገን ወደ ተለያዩ አቅጣጫዎች እናመራለን ማለት ነው። ወምስካይነ አምላኩ ለያዕቆብ፣ የያዕቆብ አምላክ መጠጊያችን ነው። የያዕቆብ አምላክ ቃል ኪዳን ገብቶለታልና ለአብርሃም፣ ለይስሐቅ፣ ለያዕቆብ እነሆ እሱ የእኛ መጠጊያ ነው። እሱ የእኛ መጠለያ ነው። እሱ የያዕቆብ አምላክ የእኛ ጠባቂ ነው። የእኛ መጋቢ ነው። እግዚአብሔርን ተጠግቶ የሚያፍር የለም። እግዚአብሔርን ቀርቦ የማያገኝ የለም። እግዚአብሔርን ለምኖ የማይሰማ የለም። እግዚአብሔርን ጠይቆ መልስ የማያገኝ ማንም የለም። እውነተኛ መጠጊያ፣ እውነተኛ ሰሚ፣ እውነተኛ መጋቢ፣ እውነተኛ እረኛ ነውና። ስለዚህ ቅዱስ ዳዊት ወምስካይነ አምላኩ ለያዕቆብ፣ የያዕቆብ አምላክ ለእኛ መጠጊያችን ነው ይላል። መጠጊያ ሲጠፋ፣ ምድርም ስትከዳ፣ መሸሸጊያ ያሉት ሁሉ የተባለው ሁሉ መሸሸጊያነቱን ሲያጣ፣ ያድነኛል ይሆነኛል የተባለው ነገር ሁሉ ለምንም ለምን የማይጠቅም መሆኑን ስንረዳ በዛን ሰዓት መጠጊያችን መከላከያችን ማን ይሆናል ማለት ነው? እግዚአብሔር ብቻ ነው። ስለዚህ ቅዱስ ያዕቆብ የያዕቆብ አምላክ በስደት ጊዜ አስታውሱት። ያዕቆብ በገዛ ወንድሙ ተሰዷል። የገዛ ወንድሙ አሳዶታል። ዛሬ ወንድም ከወንድሙ ጋራ እንደምናየው ማለት ነው። በአንድ ላይ ቆሞ ሌላ መከላከል የሚችሉ ወንድማማቾች እንደምናየው ከችግሩ ከግዝፈቱ ከመሳሰሉት ሁኔታዎች በመነሳት ስለዚህ የያዕቆብ አምላክ መጠጊያ ነው። ያዕቆብ መጠጊያ ባጣ ጊዜ ከኤሳው ከወንድሙ ሲሸሽ ሲቅበዘበዝ መጠጊያ የነበረው እግዚአብሔር ብቻ ስለነበረ ነው። ኑ ትራዩ ግብሮ ለእግዚአብሔር፣ የእግዚአብሔርን ድንቅ ስራ ታዩ ዘንድ ኑ ይላል። ይቀጥልና እግዚአብሔር የማይመረመር ስራ ይሰራል። እግዚአብሔር የሚሳነው አምላክ ስላልሆነ እጹብ ድንቅ የሚባል ለጆሮም ለዓይንም አዲስ ነገር የሆነውን ድንቅ ድንቅ ነገር በየዘመናቱ ያደርጋል። ዘገብረ መንክረ በዲበ ምድር፣ በምድር ላይ የሰራውን ድንቅ ስራ ታዩ ዘንድ ኑ የያዕቆብ አምላክ መጠጊያችን ነውና ይላል። ዘገብረ መንክረ በዲበ ምድር፣ በምድር ላይ ከዚያ በፊትም ያልሆነ ከዚያም ወዲህ የማይሆን ያልሆነ እስከ ዘመናት ፍጻሜ ድረስ እስከ ዓለም ፍጻሜ ድረስ ጨርሶ የማይሆን ወይም የማይሆኑ ልዩ ልዩ ገቢረ ተአምራት በፈቃድ እግዚአብሔር ብቻ ተከናውነዋል። በዛሬው ዕለት በፈቃድ እግዚአብሔር ከተፈጸመው በምድር ላይ አንዱና ግሩም ድንቅ ስራ የተባለው ታምር የተባለው ውሃውን ወደ ወይንነት መለወጥ ነው። በጠዋቱ እንደው በትንሹ ጠቆም አድርጊያችሁ አልፌያለሁ። ጠዋት ለነበራችሁ ዛሬን ስናከብር የመጀመሪያውን ድንቅ ታምር ድንቅ ስራ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራበትን ቀን ነው። የውሃን በዓል ከውሃ ብለው አባቶቻችን ከዚሁ ከጥምቀቱ ጋር አያይዘው በስርዓት በቀኖና ሰርተው እንድናከብረው የደነገጉልን የመጀመሪያው ታምር የተደረገበት ነው። ስለዚህ እሱን ታምር በምድር ላይ የሰራውን ድንቅ ስራ ታዩ ዘንድ ኑ መጠጊያችን፣ የችግራችን ፈቺ፣ የልመናችን መልስ ሰጪ እግዚአብሔር ስለሆነ ወደ እግዚአብሔር ኑ እዩ ነው የሚለን ቅዱስ ዳዊት። ስለዚህ በመጀመሪያው በሰርግ ቤት ውሃውን ወደ ወይንነት የለወጠበት ዕለት ነው። ዛሬም ክፉ ነገሩን ወደ በጎ ነገር የሚለውጥልን እግዚአብሔር ነው። ዛሬም አላስፈላጊውን ጥፋት ወደ ልማት የሚለውጥልን እግዚአብሔር ነው። ዛሬም ያለውን ችግር ሁሉ ሊያስወግድልን የሚችለው ምንም ምን የማይሳነው ፍቅርንና ሰላምን ሊያሰፍንልን የሚችለው እግዚአብሔር ብቻ ነው። ስለዚህ ወደ እግዚአብሔር እንቅረብ፣ እግዚአብሔርን እንለምነው፣ ከእግዚአብሔር ጋር እንኖር ትላለች እናታችሁ ቅድስት ቤተ ክርስቲያን። ልጆቼ ወደ እግዚአብሔር ኑና ሁላችንንም ለፈጠረው እንገዛ። ምሕረቱ፣ ፍቅሩ፣ ቸርነቱ ለማይመረመረው ቀርበን ችግራችንን እንንገረው። እግዚአብሔር ይሰማናል፣ ያደርግልናል። ከልካይ የለውም። የወደደውን ያደርጋል፣ ያሰበውን ይፈጽማል፣ ያከናውናል። አማካሪ አይሻም። በወደደበት ሰዓት በፈቀደበት ሰዓት የወደደውን ለማድረግ ማንም ማን በፊቱ የሚቋቋመው የሌለ ግሩምና ድንቅ አምላክ ነው። ስለዚህ መጠጊያችን ሁሉ እግዚአብሔር ይሁን ነው። እግዚአብሔርን ተጠግተው ያፈሩ ወገኖች ስለሌሉ በዚህም 2-3 ቀን ያየነው ይህንኑ ልዩ ድንቅ ታምር ነው። አንዳንድ ጊዜ ከሰው ብዛት የተነሳ መንገዶች ሁሉ ሲጨናነቁ ስናይ ያለ እንቅፋት እርስ በርስ እንድንደጋገፍ በማድረግ በልዩ ጥበቃው፣ በልዩ መግቦቱ፣ በልዩ እንክብካቤው፣ በልዩ አባታዊ ፍቅሩ በሰላም እንድናከብር የፈቀደ የወደደ እግዚአብሔር ነው። ምክንያቱም በእምነት እሱን ጥግ አድርገን፣ እሱን መሪ አድርገን፣ እሱን ጋሻ አድርገን፣ አምላካችንን መከታ አድርገን እየተመላለስን ስለሆነ ምንጊዜም እግዚአብሔርን ቀርበን እግዚአብሔርን አንተነ መከታችን፣ አንተነ ጥጋችን፣ አንተነ መጠለያችን፣ አንተነ ጋሻችን፣ አንተነ ጦራችን ብለን እስከቀረብነው ድረስ ችግሩን ሁሉ እግዚአብሔር ያርቃል፣ ሰላሙንም ያሰፍናል፣ እርቁንም ይሰጣል፣ መግባባትንም ይሰጣል። አለበለዚያ የዓለም ጠባይ እንደሆነ እንደምታዩት ዓለም እያስታረቀ ሳይሆን እያገዳደለ ነው የሚገኘው። በዓለም ዙሪያ የምንሰማው ሁሉ መርዶ እንጂ የምስራች አይደለም። በዓለም ዙሪያ የምናየው ነገር ሁሉ ለዓይን የሚከብድ፣ የምንሰማው ነገር ሁሉ ለጆሮ የሚዘገንን ካልሆነ በስተቀር የምስራች የለውም። ስለዚህ በዚህ ዘመን በእንዲህ አይነቱ ወቅት መጠጊያ ማድረግ እግዚአብሔርን ነው። እግዚአብሔርን መጠጊያ ስናደርገው የምናየው ታምር ስለሚኖር፣ የምንሰማው ታምር ስለሚኖር፣ የምንዳስሰው የምንጨብጠው ልዩ ድንቅ ነገር ስለሚኖር ሰው ዝም ብሎ የእግዚአብሔርን ማዳን ሲያይና ሲመለከት እግዚአብሔር የማዳን እጁ ይዘረጋል፣ ፍቅሩም ይገለጣል። በሚዳሰስና በሚጨበጥ መልኩ ዝም ብሎ በከንፈር አይደለም። ስለዚህ እንዲህ አይነት ግሩምና ድንቅ አምላክ አለንና አሁንም ቀርበን ለያዕቆብ አምላክ እልል በሉ እንደተባለው እልል እያልን እግዚአብሔርን እናመስግነው። ለያዕቆብ አምላክ እንድንገዛ ጠባቂያችን እሱ መሆኑን እንደተነገረን፣ አዎ የማታንቀላፋ ትጉህ እረኛችን በቅዱሳን መላእክት፣ በቅዱሳን ጻድቃን፣ ሰማዕታት፣ ነቢያት ጸሎታቸው ለእኛ ረዳት ሆኖ እንኖር ዘንድ ፈቃድ ነውና ዛሬም ቸርነትህ አይለየን ብለን እግዚአብሔርን እንለምነው። ያን ጊዜ እግዚአብሔር የለመነውን ሰምቶ ዓይኖቻችን ማዳኑን ማየት ይችላል። ማዳኑን የሚያዩ ዓይኖች ደግሞ ብፁዓን ናቸው። የምስራችን ለመስማት የተዘጋጁ ጆሮዎችም እንደዚሁ። ምክንያቱም እግዚአብሔር እግዚአብሔር ነውና፣ እነሆ እንደ እግዚአብሔር ፈቃድ ነው። በዚህ በዓለ ጥምቀት በየትኛውም አቅጣጫ እንደ እግዚአብሔር ፈቃድ ሰላማዊ በዓል እንደተከበረ ሰምቻለሁ። ሙሉ ያልተጣራ ከሆነ ደግሞ ይጣራል። በአንጻሩ ደግሞ ያላከበሩ ከቤት የዋሉ እንዳሉም
ተረድቻለሁ። በሰላም ምክንያት ደግሜ ነው የምለው ይህን ቃል። ከሁሉም በላይ ሰላም ለሰው ልጆች ወሳኝ ነው። የሰላምን ወሳኝነት ቅዱሳት መጻሕፍት ደግመው ደጋግመው ያስተምሩናል። መልካምን ነገር ለማየት፣ ሰላማዊውን ጊዜ ለማየት መልካም መሆን፣ ለሰላም እጅን መስጠት፣ ለሰላም ራስን መስጠት፣ ለሰላም የሚያስፈልጉ ነገሮችን ማዘጋጀት፣ ችግሮችን ሁሉ በውይይትና በጋራ መፍታት ግድ ይላል። ያ እስካልሆነ ድረስ ከባድ ነው እንደምታውቁት። ስለዚህ ለሰላም ራሳችንን እናዘጋጅና ወደ ያዕቆብ አምላክ እንቅረብ። ኑ ድንቅ ስራውን ታዩ ዘንድ ተብለናል። ድንቅ ስራውን ያዩ አባቶቻችን በቅዱሳት መጻሕፍት ጽፈው ያደረገውን ታምራት ሁሉ አስተምረውናል። እኛም በዘመናችን ዓይኖቻችን እንዲያዩ ጆሮቻችን ሰምተው ከሆነ በዓይናችን አይተን በጆሮአችን ሰምተን በእጃችን ዳሰን አዎ የአባቶቻችን አምላክ ዛሬም ስራውን እየሰራ ነው ብለን ለመመስከር እንበቃ ዘንድ ራሳችንን ማዘጋጀት ነው። ሌላው የጋብቻ ቀን ነው ብለናል። ጋብቻ የከበረበት ዕለት ነው ብለናል። ድንቅ ስራው ከታየበት አንዱ የመጀመሪያው ታምር ከታየበት አንዱ በጋብቻ ዘንድ ነው ብለናል። ስለዚህ የጋብቻን ክቡርነት ትውልዱ ጠንቅቆ ሊይዘው ይገባል። ዛሬ ዛሬ የጋብቻ ሁኔታ ፈተና ላይ ወድቋል። ትናንት አባቶቻችን የሚነገርላቸው ዓለምን እንደ መርገም ልብስ ናቁ ሲባል ዓለምን ንቀው ከነጓዙ ከነዝክንትሉ ጥለው አምዘግዝገው በየገዳማቱ ገቡ መነኑ ሲባል ዓለም የተባለው ጋብቻ ነበር። ዛሬ ደግሞ በጋብቻ የሚኖሩ እንደ ምነና የሚቆጠርላቸው ሆኖ ተፈጥሯል። በጋብቻ ጋብቻን ክቡር ነው ብለው አምነው ቅዱስ ጋብቻን አምነው በሥጋ ወደሙ ተወስነው በሥርዓተ ተክሊል ተድረው እንደ እግዚአብሔር ፈቃድ ዘር እየተኩ የሚኖሩ ከምነና ያላነሰ ሌላ ጸጋ ሌላ ክብር መሆኑን ወቅቱና ዘመኑ እየተረከልን ነው። ምክንያቱም ዘመን አልፎ ዘመን ሲተካ በአባቶቻችን ዘመን መርገም የተባለው ውድቀት የተባለው የእሳት ዲን የእሳት ገሞራ የወደቀበት እንዳልነበረ የሆኑ በንፍር ውሃ የተቀቀሉ ሰዎች፣ ልዩ መቅሰፍት የወረደባቸው ሰዎች ነፍስ ዘርተው ሕያዋን ሆነው ተነስተው ዓለሙን እያታለሉት ነው። ከተፈጥሮ ውጭ የሆነ ርካሽ አስተሳሰብን እያሰረጹ ነው። የጋብቻን ክቡርነት እያዋረዱት ነው። ስለዚህ በዚህ ዘመን ቅዱስ ጋብቻን አክብሮ አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት የሚለውን ቃል ተግባራዊ አድርጎ የሚኖር ከምነና ያልተናነሰ ጸጋና ክብር ነው። ከእንዲህ አይነቱ የሚወለዱ ልጆች ጠዋትም ብያለሁ የእግዚአብሔር ይባላሉ፣ የእግዚአብሔር ሆነው ይኖራሉ። በምግባር ያጌጡ ናቸው፣ በሃይማኖት የበረቱ ናቸው። ሁልጊዜም በቅድስና በንጽሕና ለእግዚአብሔር እየተገዙ የሚኖሩ ናቸው። ለሀገር ለወገንም መመኪያዎች ናቸው። ከዚያ ውጭ የሆነው ነገር ሁሉ ሌላ ነው። ስለዚህ ዓለም እንደምታዩት በኃጢአት ተበክሏል። ብቻውን አይደለም የሚበከል። የእግዚአብሔር ምድር የእግዚአብሔር አስራት በኩራት የቅድስተ ቅዱሳን የድንግል ማርያም አስራት የተባለችው እንኳ ሀገራችን ዛሬ በተለያየ መልኩ የዚሁ ተሳታፊ እንድትሆን በአንድም በሌላ መልኩም በግራም በቀኝም በቀጥታም በተዘዋዋሪም ብክለቱ እየደረሳት ነው። ስለዚህ ወጣቱ ያለመሳሳት፣ አበው ወጣት ተመልከት እንዳትሳሳት እንዳሉ ሁሉ ያለመሳሳት በትጋት በንቃት ሃይማኖቱን ምግባሩን ጠብቆ መኖር ግድ ይላል። የጋብቻን ክቡርነት አዛውንቱ ባልቴት ሽማግሌዎቹ በአርአያነታችሁ በምሳሌነታችሁ ለልጆቻችሁ በማስተማር ሐዋርያው ቅዱስ ጳውሎስ እንደተናገረው ብዙዎቹ ባሎች ወይም ሚስቶች መራሮች የሆኑበት ጊዜ አለ። ባሎች ሆይ ለሚስቶቻችሁ መራሮች አትሁኑ፣ ሚስቶች ሆይ ለባሎቻችሁ መራሮች አትሁኑ ተብሎ ተጽፏል። መራራ ነገር ከባድ ነው። የሚጎመዝዝ ነገር አስቀያሚ ነው። ትዳር ደግሞ ሲጎመዝዝ ሲመር ደግሞ ብዙ ነገር ነው የሚያመጣ። ባልና ሚስት ላይ ብቻ አይደለም ምረት የሚቋረጠው፣ ወደ ልጆች ይወርዳል፣ ወደ ሌላውም ይቀጥላል። ከዚያም ትውልድ ያጠፋል፣ ትውልድ ይገላል። ስለዚህ የባልና የሚስት ሕይወት ሰላማዊ የሆነ በፍቅር የታነጸ በሰላም የተገነባ በእውነት ላይ የተመሰረተ እውነተኛ ፍቅር ያለው አንቺ ትብስ አንተ ትብስ ተባብሎ ተረዳድቶ የሚኖሩበት እንጂ ዝም ብሎ በዋዛ በፈዛዛ እንደው በመመሳሰል ብቻ ባልና ሚስት ናቸው የሚለው እንደ እግዚአብሔር ፈቃድ ዋጋ የለውም። ስለዚህ ለንስሐ በመብቃት ንስሐ በመግባት ያልቆረባችሁ በመቁረብ ያልቀረባችሁ በመቅረብ ወደ እግዚአብሔር የጋብቻን ቅድስናና ንጽሕና ለልጆቻችሁ አስተማሪዎች ሆናችሁ እንድትኖሩ የዛሬው የዕለቱ ባህል ያስተምራችኋል። ተግባራዊ እንድታደርጉም ያስጠነቅቃል። ከዚህ ውጭ የሆነ ሁሉ ምንም ትርጉም ስለሌለው ለልጆቻችሁ መልካም አርአያ ሆናችሁ ልጆችም ዛሬ ዛሬ ዝም ብሎ የመላመልዮሽ መኖር ይታያል። ፍቅር ካለ አንድ እንጀራ ለስንት ይበቃል ነው? አቤት ለስድስት የሚላለ ለሰባት የሚላለ ምን አለ ለሀያ ቢሆን እኛ ምን ቸገረን? ፍቅር ካለ እኮ ይበቃል አይደል? ፍቅር ካለ ይበቃል። ስስት ካለ ደግሞ አንድ እንጀራ አይደለም መሶቡ ቢሞላ ቢቀርብ ለምንም አይጠቅምም፣ ለአንድ ሰውም አይበቃም። ስስቱ ራሱ አይኑ ይገለዋል፣ በቃ ይሞታል። አይኑ ነው የሚጠግበውም አይጠግበውም። ስለዚህ ፍቅር ካለ ሁሉ ነገር ይሆናል። ስለዚህ ምን ሰርቼ ምን አግኝቼ ምን አደራጅቼ እንዴት ትዳር መሰርታለሁ ይላል። በአንጻሩ ደግሞ ከኃጢአቱ ያልራቀ ከኃጢአቱ ያልራቀች እንዲሁ ዝም ብሎ ጊዜዋ ጊዜው በከንቱ የሚመሽበት የሚመሽባቸውም በጣም ብዙዎች ሆነዋል በዘመናችን። አባቶቻችን የጋብቻን ክቡርነት ሲያስተምሩ ገና በሕፃንነት በ15 እና በ30 ዘመናቸው በዚያው በተቀራራቢ እድሜያቸውም አንዳንድ ጊዜም ከዚያ በታች ከሕጉም በታች እንኳ ወርደው ልጅህን ለልጄ ተባብለው አጭተው ሌላ እንዳያይ ሌላ እንዳታይ በንጽህና በቅድስና እንዲኖሩ እያስተማሩ አገር ጠብቀው ኑረዋል። ዛሬ ደግሞ እንግዲህ አላስፈላጊ ትምህርት ከባዕዳኑ ተወረሰና በከንቱ ቀናቸው የሚመሽ ቀናችሁ የሚመሽ እስካላችሁ ድረስ በሰዓቱ ቀልጠፍ ብላችሁ እግዚአብሔር ሆይ ጎጇችንን ባርክ ብላችሁ በቃና ዘገሊላ እንደተደረሰው ሰርግ እንደነ ዶኪማስ ሰርግ ናልን ብላችሁ እግዚአብሔርን ጠርታችሁ ቅድስተ ቅዱሳን ድንግል ማርያምን ጠርታችሁ ቤታችሁን በበረከት መልታችሁ ቅዱስ ጋብቻ እንድታከብሩ የቤተ ክርስቲያን ጥሪና መልእክት ነው። ስለዚህ ጋብቻ ክቡር ነው። ክቡር ጋብቻ ካለ ንጹሐን አገልጋዮች ካህናት ይፈጠራሉ። ለእግዚአብሔር ራሳቸውን የሰጡ በምነናው ዓለም የሚኖሩ እግዚአብሔርን የሚያመሰግኑ የሚያስመሰግኑ ለዓለም የሚጸልዩ እግዚአብሔር በምሕረቱ ሁሉን እንዲጎበኝ ተግተው ነቅተው በስግደት በምስጋና በአምልኮት የሚኖሩትን እግዚአብሔር ከቅዱስ ጋብቻ ይፈጥራል። ሀገርን ከነድንበሩ የሚጠብቁትን ማንም ማን የሚበደል የሚያለቅስ የሚንገላታ እንዳይኖር ራሳቸውን ሕይወታቸውን ሰጥተው የሚመሩ የሚጠብቁትን እግዚአብሔር ያዘጋጃል። ከዚህ ውጭ ሲሆን ግን ሁሉም ነገር ባዶ ነው። ስለዚህ እግዚአብሔር ከእኛ ጋራ ነውና ወምስካይን አምላኩ ለያዕቆብ፣ የያዕቆብ አምላክ ለእኛ ምናችን ነው? መጠጊያችን ነው። አዎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሌላ መጠጊያ የላትም። ልብ አድርጉ። ማንም ማን መጠጊያ የላትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሁሉም መጠጊያ አለ፣ ለሁሉም ደጋፊ አለ። ለልዩ ልዩ እምነቶች ደጋፊዎች አሏቸው፣ ምንጮች አሏቸው። በገንዘብ የሚደግፏቸው፣ በሀሳብ የሚደግፏቸው፣ ቢጮሁ የሚሰሟቸው፣ ጩኸታቸውን የሚያስተጋቡላቸው ብዙዎች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ጩኸቷን ከእግዚአብሔር በላይ የሚሰማ የላትም። ድምጿን ከእግዚአብሔር ውጭ የሚሰማ የላትም። ይህ እርግጠኛ ሁኑ። ምናልባት ይሰማሉ የምንላቸውም ካሉ እንደኛ ተመሳሳይ እምነት ያለንን እነሱም የተዋጡ ናቸው። ቁጥራቸው ያነሰ ነው። በመከራ የሚኖሩ ናቸው። በሰቆቃ የሚኖሩ ናቸው። የአምልኮት ነፃነትም የላቸውም። እንደ እግዚአብሔር ፈቃድ የሚወጡ የሚገቡ ናቸው። እንግዲህ እስካሁን ድረስ በምላት፣ በስፋት፣ በአምልኮት፣ በነፃነት በገነባችው ሀገር፣ ባስተማረችው በመሰረተችው ሀገር፣ ሀገርን ሀገር ባሰኘቻት በኢትዮጵያ ምድር ከብራ ገና ከፍ ብላ ትታይ የነበረች ያለችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። አሁን ግን ወደ ነበረች እያጋደለች ነው። ነበረች ሊሉን ሁሉም ተሰልፈዋል። ውድቀቷን ለማውራት ሁሉም አሰፍስፈዋል። ምናልባት እዚህ አካባቢ በዚህ በሰሜኑ የምንኖር ሁልጊዜም ሞቆ ደምቆ ስለምናይ አንድም የጎደለ ላይመስለን ይችል ይሆናል። የትናንትናውን በዓል ስንል ከዚህም ወጣ ስንል ከተሞች ላይ ዞር ዞር ብለን ስንመለከት ሞቅ ደመቅ ያለ ትውልድ አይተን እንደኛ እኮ ብዙ ነን፣ እጹብ ነው፣ ድንቅ ነው ልንል እንችል ይሆናል። እስቲ በመላ ኢትዮጵያ ተዘዋወሩና ተመልከቱ። ያቺ ታላቅ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን፣ ይህ ውበት ከደም ግባት ጋር የተጎናጸፈች ቤተ ክርስቲያን፣ ይህ ጎደላት የማትባል ቤተ ክርስቲያን፣ ሁለንተናዋ ምሉ የሆነች ቤተ ክርስቲያን፣ ስንዱ እመቤት ተብሎ የሚነገርላት ቤተ ክርስቲያን ምሳሌ ዘያጽፍ ነው። እነሆ ዛሬ ዛሬ በየገጠሩ በጣት የሚቆጠሩ ሰዎች ቀርተዋል። አብያተ ክርስቲያናት እንደ ችቦ የሚነዱበት ጊዜ ላይ ደርሰናል። ክርስቲያኖች እንደ በግ የሚታረዱበት ጊዜ ላይ ደርሰናል። ካህናት በቤተ መቅደሳቸው በር ላይ የሚታረዱበት ጊዜ ላይ ደርሰናል። ይህ በዓይን የሚታይ በእጅ የሚዳሰስ በጆሮም የሚሰማ ነው። ምክንያቱም የኢትዮጵያ ቤተ ክርስቲያን ኢትዮጵያን ከፍ አድርጋ ማሳየቷ ለብዙዎች አልተዋጠላቸውም፣ ለባዕዳኑ። እንዲያም ሲል በሀገር ውስጥ መሳሪያ አላጡም፣ ሰሚ አላጡም፣ አስፈጻሚ አላጡም። ሁሉንም የሚገዛው ዛሬ ገንዘብ ነው። ሁሉንም የሚገዛው ዛሬ አላስፈላጊ ስልጣኔ ተብሎ በስልጣኔ ስም የመጣ ተራ ነገር ነው። ብልጭልጭ ሁሉ ወርቅ የሚመስለው አለ። ኃላፊው ሁሉ የማያልፍ የሚመስለው አለ። ጠፊው ነገር የማይጠፋ የሚመስለው አለ። በደመ ነፍስ የሚመላለስ አለ። ታሪኬ፣ ሃይማኖቴ፣ ሀገሬ የሚለውን እየረሳ ከራሱ ሀገር ይልቅ የባዕድ ነገር ትዝ የሚለው፣ የባዕድ ነገር የሚገዛው፣ ለባዕድ ነገር የሚያጎበድድ ብዙ ነው። እንግዲህ የኢትዮጵያ ቤተ ክርስቲያን ደግሞ ጀግኖች አባቶቻችን፣ አስተዋዮች አባቶቻችን፣ በጸሎት ጽሙዳን የነበሩ የወንጌል አርበኞች፣ እንደ ሀገር የሀገር ጀግኖች፣ የሀገር አርበኞች ሀገሪቱን ጠብቀው ትውልዱን አንጸው ሁለመናውን ምሉ አድርገው አስረክበውናል። እኛ ላይ ስንደርስ ደግሞ ወደ እግዚአብሔር ከመጠጋት ይልቅ ሌላ ጊዜያዊ ጥግ ፍለጋ እንሄድና አላስፈላጊ ጥግ ተጠግተን የእኛነታችንን እያጣን ነው። እስኪ የተወሰኑ ሀገሮችን በሀሳብ ሂዱና ቃኙ። መላ አፍሪካን ቃኙ እስኪ። በራሱ ባህል የሚኖር የትኛው አፍሪካዊ ነው? በጣት የሚቆጠሩ ሁለት ሶስት ታገኙ ይሆን? በራሱ ቋንቋ የሚናገር የትኛው ሀገር ነው? በራሱ ማንነት ኮርቶ በአደባባይ የሚናገር የትኛው ሀገር ነው? በራሱ ሃይማኖት አደባባዩን እንደዚህ ሞልቶ እምነቴ ይህንን ይመስላል፣ ስርዓቴ ይህንን ይመስላል ብሎ እንደ ሃይማኖት ሃይማኖቱን፣ እንደ ባህል ባህሉን፣ እንደ ወገን ፍቅሩን የመግለጽ አቅም ያለው ማን ነው? የቱ ነው? በባዕድ ሃይማኖት፣ በባዕድ ባህል፣ በባዕድ ስርዓት ሁሉንም ነገር አጥቶ በጨለማ እየተድበሰበሰ የሚኖረው ብዙ ነው። የኢትዮጵያን ቤተ ክርስቲያን ባዩ ቁጥር ኢትዮጵያ መቼ ነው የምትደርስልን ለእኛስ የሚል ጥያቄ ያላቸውም ብዙ ናቸው። ዛሬ ዛሬ በሌላው ሀገር እግዚአብሔር ይመስገን ሰው በሀገሩ እንግዳ ሲሆን፣ ሰው በሀገሩ ሰሚ ሲያጣ፣ ሰው በሀገሩ መጻተኛ ሲሆን፣ በሰው በሀገሩ ጦም አዳሪ ሲሆን፣ ወጣ ብሎ ደግሞ ሲሄድ እግዚአብሔር አብሮት ሆኖ የያዕቆብ አምላክ መጠጊያ ሆኖት ከብሮ ገኖ ይኖራል። ዛሬም የኢትዮጵያ ቤተክርስቲያን በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በአረብ ሀገር ሳይቀር ከፍ ብላ ስሟን ስታስጠራ፣ እግዚአብሔርን ስታመልክ፣ የእግዚአብሔርን አምላክነት ስታሳይ ትኖራለች። በዓለ ጥምቀትን እንደኛ በየትኛውም ሀገር ሲያከብሩ እናያለን። እዚህ ግን ፈዘዝ ብለናል። እዚህ ግን ደንገዝ ብለናል። እዚህ ግን ከፖለቲካው ጋር ነገሩ ሁሉ ተጠላልፎብናል። ጎታቻችን ብዙ ነው። ከጎታቹ የዘንድሮውን ጥምቀት እንኳን እንዳናከብር ብዙ ተሰምቷል፣ ብዙ ተብሏል። ማን ይሙት አሁን በዓለ ጥምቀትን አከበር። ጎደለብን፣ ተጨመረልን?
ተጨመረልን።
ጎደለብን የምትሉ አላችሁ?
ተጨመረልን።
ምን ጎደለባችሁ?
ተጨመረልን።
ሞባይል ተሰረቃችሁ?
አይ ራሳችን።
ግፊያው በዝቶ ወይም ሌላ ሳንቲም ነገር የለም። እሱ የንዝህላል ጉዳይ ነው የሚሆነው። ቆፍጠን ብለህ ከሄድክ ማንም አይቀማህም። አካሄዱን አይቶ ስንቁን ይቀሙታል ነው የሚባለው። አካሄዱ ነው የሚያነሳ የሚጥለው። ስለዚህ ላልመሰረት በፈቃድ ለጦም አዳሪው ስጥ። ከዚያ በተረፈ ከእግዚአብሔር ጋር ተገናኝቶ የሚጎድልበት ማንም የለም። ይልቁንም ያገኛል እንጂ ትናንት ብለናል። የኢትዮጵያ ቤተክርስቲያን እኮ የዕለት እንጀራም ናት። የዕለት እንጀራችንን ስጠን ዛሬ እያልን አይደለም የምንጸልይ? አንተ ጥጋችን አንተ ነህ፣ መመኪያችን አንተ ነህ። ስለዚህ የዕለት እንጀራችንን ስጠናል። አሁን መንገዱ ሁሉ አታዩም? በሸንኮራ ሸንኮራ የሚሸጠው፣ መቋሚያ ምርኩዝ የሚሸጠው፣ የዕለት እንጀራ ሶስት ምናምን ምናምኑን ልክ ለዚህ ተስማሚ የሆነውን ነገር ይዞ ቀርቧል። ሁሉም እየገዛ የዕለት እንጀራውን እየሰጠ እሱም መጠቀሚያውን እየያዘ ይሄዳል። የትኛው ቦታ ላይ ነው እንዲህ አይነቱን የምናገኘው? ከዚህ ሌላ እናቶቻችን አባቶቻችን እየቋጠሩ እየመጡ እየያዙ ዳቦውን፣ ምግቡን፣ ውሃውን፣ ምኑን በየመንገዱ የሚሰጡት ደግሞ ራሱን የቻለ ነው። ስለዚህ የጦም አዳሪዎች መመገቢያ፣ ተስፋ ያጡ ተስፋ፣ መመኪያ ያጡ መመኪያ፣ የያዕቆብ አምላክ መጠጊያዋ አለኝታዋ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ድንቅ ስራውን ታዩ ዘንድ ኑ ነው የተባለው። ድንቅ ስራው ይታያል። አቤት ዝማሬው ሲያምር! ሰሞኑን ዝማሬው እልልታው በከተማይቱ ሲያስተጋባ ከተማይቱን ሲባርካት እግዚአብሔር መቼም አይነ ልቡና ላለው በአይነ ልቡናው ይህንን መስማት ማየት፣ አይነ ሕሊና ላለው በአይነ ሕሊናው፣ አይነ ልቡና ላለው በአይነ ልቡናው መስማትም ማየትም መናገርም ይችላል። እርግጠኛ ነው። የእግዚአብሔር ክብር ሰፍኗል። ሁሉም አስተናጋጅ ነው። ሁሉም ሰላማዊ ሆኖ ሁሉም በያለበት በየዘርፉ በየስጦታው ሲያገለግል ማየት ይህ ድንቅ ስራን ማየት ነው በምድሪቱ ላይ የሚያደርገው ነው። ስለዚህ አሁን ልናደርገው የሚገባን ወደ እግዚአብሔር እንቅረብ። የዓለምን ጠባይ ለዓለም እንተው። እግዚአብሔር የወደደውን ያደርጋል። እግዚአብሔር እገሌን ግደል፣ እገሌን አጥፋ፣ እገሌን እንዲበል ስላልነው አይደለም የሚያደርግ። እግዚአብሔር ሁልጊዜ መሐሪ ስለሆነ ይቅር በል ነው ልመና። ቻይ ስለሆነ ሁሉን ቻይ ነህና አንተ እባክህ የሚበጀንን አድርግልን ብለን የአንተ ፈቃድ ይሁን ነው እኮ ጥያቄያችን። አንዳንድ ጊዜ የእኛ ፈቃድ የእሱን ፈቃድ ይከለክለዋል። ምክንያቱም የእኛ ፈቃድ ጊዜያዊና ስሜታዊ፣ ሊጠቅመንም ላይጠቅመንም የሚችል፣ ያልተረጋገጠ፣ ያልተፈተሸ፣ በምንም ይሁን በምን እርግጠኞች ያልሆንበትን ነገር አድርግልን እንለዋለን። የሚያደርግልን ነገር ደግሞ ይጥቀመን አይጥቀመን ከኛ ይልቅ ለእኛ የሚቀርበው እግዚአብሔር ብቻ ነው የሚያውቀው። ስለዚህ እግዚአብሔር ሆይ አንተ የወደድከውን አድርግ። እኛ የምንሻው ግን አንድ ነገር ብቻ ነው። እሱም ሰላምህን አብዛ ለምድሪቱ፣ ፍቅርህን ስጥ፣ ረሃብን፣ ችግርን፣ ቸነፈርን፣ በሽታን፣ ደዌን ከሀገሪቱ አርቅ። በምድረ ኢትዮጵያ እሾህ፣ አሜከላ፣ እሾህ እንዳይበቅል መረዳዳት፣ ፍቅር፣ ሰላም እንዲነግስ ካሉባልታ፣ ከምጸት፣ ከሽንገላ፣ ከስርቆት፣ ከቅሚያ፣ ከምንዝርና ነፃ የሆነች ሀገር፣ አንተን እያመለከች ለአንተ የምትገዛ ሀገር እንድትሆን፣ ሰዎች በፍቅር የሚኖሩባት፣ እንደ ሌላውም እምነት ከሌሎች አማኞች ጋር ተስማምተን በፍቅር መገፋፋት ሳይኖር፣ አልይህ አልይሽ መባባል ሳይኖር ሁሉም በየአምልኮቱ ጸንቶ የሚኖርባት አሁን እንደ ጥምቀት ያኮራል። በዚህ በበዓለ ጥምቀቱ ከሙስሊም ወገኖቻችን ጀምሮ ሰላማዊ በዓል እንድናከብር አውጀዋል፣ ተናግረዋል። ይህ ያኮራል፣ ደስ ይላል። እንደ ሀገር ልጅነት፣ እንደ ኢትዮጵያዊነት፣ እንደ ዜግነት በሌላ በእኔ ሊደረግ የማይገባው በሌላ መደረግ የለበትም። እኔ ሰላም ፈላጊ ከሆንኩ ለሌላውም ሰላም ያስፈልጋል ብሎ ማወጁ በጣም የሚያኮራ ነው። ኢትዮጵያውያን እንዲህ ነው የኖርነው። ዛሬ ዛሬ ጓሮ ሲያረጅ ምንድን ነው የሚባለው? መጥ ያፈራል እንዲባል አይነት ነገር የሌላ ባህል፣ የሌላ ስርዓት፣ የሌላ ወግ፣ የሌላ በሽታ ተሸክመው የመጡና እዚህ ያራገፉ ሰዎች ናቸው እንዲህ አይነት አላስፈላጊ ነገር የሚያመጡብን። እና እንደዚህ እንደ ኢትዮጵያዊነት ደግሞ በመመካከር ወደ ያዕቆብ አምላክ ጠጋ እንበል፣ ለእሱ ቀርበን ጥጋችን እሱን አድርገን እልል እያልን እግዚአብሔር እንድናመሰግነው ነው። እግዚአብሔር ይባርካችሁ። በመንገዳችሁ እንደ ትናንት ነው።
አንድ ጊዜ። እሺ፣ አንድ ነበር ያልኩ፣ ለሶስተኛ ጊዜ እልል ብላችሁ። አይ ለእኔ አልተሰማኝም። ምነው ደከማችሁ? እግዚአብሔር ይባርክልን። እንሰራለን በእናንተ በመንፈስ ቅዱስ ልጆቻችን። በተለይ ለእኔ ጸሎታችሁ ደጋፊዬ ነው፣ ፍቅራችሁ መሰረቴ ነው። እንደ እውነቱ ለመናገር እግዚአብሔር የተመሰገነ ይሁን። በእናንተ እግዚአብሔርን አመሰግነዋለሁ፣ አደንቀዋለሁ። እኔም የእናንተ ተላላኪ በተልእኮዬ ሁሉ ስኬታማና እግዚአብሔርን ፍጹም አገልጋይ ይሆን ዘንድ ጸሎታችሁ አይለየኝ። በዚህ አሁን ስንሄድ ልብ አድርጋችሁ አዳምጡኝ። ከትናንትና ወዲያ ትናንት እንዳደረግነው መገፋፋት ሳይኖር አስተናጋጆችም ልብ ብላችሁ ስሙ። አንድ ጊዜ ጆሮ ለኔ መስመር ወጣ ያለ ስታገኙት አትጋፉ። ቀስ ብለህ ወዳጄ፣ ልጄ፣ እናቴ፣ አባቴ እዚህ ጋር ቁም ነው የሚል። እኛ አሁን ከማስተናገድ አንጻር ገፋ ስናደርገው ሊወድቅ ይችላል። ስንቱ ሰው አቅም አለው ብለን እናስብ። ሃይማኖት አስገድዶት የሃይማኖት ፍቅር ይዞት ቀስ ብሎ ይኸው እንደምንም ብዬ ማክበር አለብኝ ብሎ የመጣ አለ። ገፋ ሲያደርጉት ሊወድቅ ይችላል። ከወደቀ ደግሞ ለእኛም መልካም ስላልሆነ አስተናጋጆችም ማስተናገድ ቢቻል ሰው አይነካም። እንደዚህ መግፋትም አያስፈልግም። ዝም ብሎ አለ አይደል? ቀስ ብሎ ጠጋ በል ጠጋ በል ምልክት የምንለው አለ። የምልክት ቋንቋ እኮ ለማይሰሙ መስማት ለተሳናቸው ብቻ አይደለም፣ ለእኛም ለሁላችንም ይሰራል። ጠጋ በል እንዲህ ካልኩ ወደዚያ፣ እንዲህ ካልኩ ወደዚህ፣ ወደፊት ካልኩ ወደፊት ሂድ ማለት ነው እንጂ ዝም ብሎ አንዱ በዱላ አንዱ እንደደረሰ ዝም ብሎ ገፍትሮ መጣል ተገቢ ስላልሆነ ይህ ከበጎ አስተሳሰብ እንጂ ከክፋት አይደለም አስተናጋጆቹም። ስለዚህ ይህንን ጥንቃቄ ባለበት እናስተናግድ። ሁለተኛ ደግሞ በዝማሬ ግዴላችሁም እግዚአብሔርን በዝማሬ ብቻ እንለምነው፣ በጸሎት ብቻ እንጠይቀው። ስንሄድ በግላችንም ስትሄድም ስትቀመጥም የእግዚአብሔር ቃሉን ተናገረው ነው። እየሄድክም ተናገረው፣ ተቀምጠህም ተናገረው፣ ተጫዋተው። እግዚአብሔር ሆይ ቸር ነህ፣ ጠብቅ ወገንህን። ዛሬ የሚያዝኑ ሁሉ ደስታ እንዲያገኙ፣ የታሰሩ እንዲፈቱ፣ የተቸገሩ የተፈናቀሉ ወደ ቤታቸው እንዲመለሱ፣ እግዚአብሔር ሆይ ሰላምን ያጣችዋ ምድር ሰላም እንድታገኝ እያላችሁ እየጸለያችሁ እየዘመራችሁ ታቦታቱን ተከትለን እንሄዳለን። ከዚህ በተረፈ ስለ መልካም ስራችሁ፣ ስለ መልካም አገልግሎታችሁ የአገልግሎታችሁን ዋጋ እግዚአብሔር ይክፈላችሁ። እንደ ዛሬ ሁሉ ለሚመጣው ዓመት እግዚአብሔር በቸርነቱ ጠብቆ ያደርሳችሁ። ልመናችሁን እግዚአብሔር ሰምቶ ለሚመጣው ዓመት ስለታችሁን ይዛችሁ በእግዚአብሔር ፊት ለመቆም ያብቃችሁ። ለሀገራችን ሰላምን እንዲሰጥ አብዝተን አብዝተን እንጸልይ። በዚህ አገልግሎት ያገለገሉትን ከጸጥታ መዋቅሩ ጀምሮ በግል እስከ ተቋቋሙ በየትኛውም አቅጣጫ ያሉ በዓሉ በዓላችን ነው። በበዓላችን ላይ ሁከት፣ ሽብር፣ አላስፈላጊ ነገር አያስፈልግም። ይሄ እግዚአብሔር የሚመሰገንበት በዓል ስለሆነ በማለት በፍቅራችሁ ፍቅርን ገንዘብ አድርጋችሁ በጋራ ያከበራችሁትን ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። አቡነ ዘበሰማያት ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ።
አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙም ድረስ ከፍ ከፍ አድርጋቸው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለቅዱሳን ሐዋርያት ስልጣንን የሰጣቸው በንጹሕ ደሙ ቤተ ክርስቲያንን የዋጀ ከልጅነት እስከ እውቀት የሰራችሁትን ኃጢአት ሁሉ ይቅር ይበላችሁ። በዚህ የተሰበሰባችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶቹም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን።
አሜን።
በሐልዮ በገቢር የተደረገውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይጠብቃችሁ።